አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ድና የተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች እንደምን አላችሁ? ዛሬም ደግሞ ህጋዊ ካርታ ፕላን ያለው የሚሸጥ ቦታ ይዤላችሁ መጥቻለሁ። ለሱቅ መስራት የሚመች አመች የሆነ መንገድ ያለው direct መኪና ላዩ ላይ የሚገባ ከዚህ ከፎቅ አካባቢ ያለ ነው ማለት ነው ይዤላችሁ የመጣሁት። ውድ የቻናላችን ቤተሰቦች ዛሬም እንግዲህ በቃሉ ወረዳ ነው እንግዲህ የመጣሁላችሁ ማለት ነው ሀርቡ። የቻናላችን ቤተሰቦች እንግዲህ የማህበር ቦታ እዛ አካባቢ ላይ ተመርቷል። ቤት ፈርሶ ነበረ ካሁን በፊት ማለት ነው። ተሰርቶበት ፈርሶ የነበረውን ለማህበር ተመርቶበታል። በምን ምክንያት ነው የተመራው? ምን አይነት መሬት ነው ወይስ የጭስ ቦታ የደርግ መሬት ነው የሚለውን ማብራራላችሁ ይሆናል። የቦታውን ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ። አብራችሁኝ ሁኑ።
አልገባኝም ፍቅር ጸንቶብኛል፣ እንዲህ ብሎ መግለጽ ተስኖኛል። ናፍቆትና ፍቅሮ ማብራራቶ ይህ ሙሀባ የደረሰባችሁ እርዱኝ ሰዎች ለነ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ድና የተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች እንደምን አላችሁ? ዛሬም ደግሞ ህጋዊ ካርታ ፕላን ያለው የሚሸጥ ቦታ ይዤላችሁ መጥቻለሁኝ። ከአስፋልት አንደኛ ደረጃ ላይ የሚገኝ ነው ማለት ነው። ውድ የቻናላችን ቤተሰቦች ዛሬም ደግሞ በወሎ ቃሉ ወረዳ ሀርቡ ይዤላችሁ መጥቻለሁ ማለት ነው። ሱቅ ለመስራት የሚመች አመች የሆነ መኪና ላይ direct የሚገባ ህጋዊ ካርታ ፕላን ያለው ቦታ ነው ይዤላችሁ የመጣሁት። እዚህ ጋር የምታዩት እንግዲህ የምትመለከቱት ቤት ፈርሶ ነበረ። ምክንያት ነው የፈረሰው የሚለውን እማብራራላችሁ ይሆናል። የቦታውንም ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮቹ ደግሞ like ያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ። ውድ የቻናል ቤተሰቦች እዚህ ጋር እንግዲህ የምትመለከቱት የደመቀ የሞቀ ሰፈር ነው ማለት ነው። እንደምታዩት ሁሉም እንግዲህ አንድ አይነት ቤት ነው የሰራው ከፊት ለፊቱ እንደምታዩት። ይሄ እንግዲህ አካባቢ ላይ ቤት ፈርሶ ነበረ። ሲፈርስ እንግዲህ በምን ምክንያት እንደፈረሰ ማብራራላችሁ ይሆናል ማለት ነው። ውድ የቻናላችን ቤተሰቦች ለዛሬ እንግዲህ ይዤላችሁ የመጣሁት ቦታ በጣም ደስ የሚል ቦታ ነው። ለእናንተ ሱቅ ለመስራት የሚመች በቃ ለከተማ የቀረበ ማለት ነው። እንደዚህ ለአስፋልት የቀረበ ነገር ሻይ ቤትም በሉት ለሱቅም አመች የሆነ ቦታ ነው ይዤላችሁ የመጣሁት። ውድ የቻናላችን ቤተሰቦች ቤት ላይ 60 ቅጠል ሰርታችሁበት ለሱቅ ቦታ የሚመች ለኩሽና ሰርታችሁ ለ safety tanker የሚመች ቦታ ነው ይዤላችሁ የመጣሁት። ለአስፋልት አንደኛ ደረጃ ላይ የሚገኝ ነው ማለት ነው። ውድ የቻናላችን ቤተሰቦች እንግዲህ ትናንትና በለቀኩላችሁ ከ450 ሺህ አንስቶ እስከ 900 ሺህ ያለውን አሳይቻችኋለሁ። የትኛው ነው የሚለውን ከዛ አንስቶ እስከዚህ ነው የሚለውን ቪዲዮ ላይ አሳይቻችኋለሁኝ። ውድ የቻናሌ ቤተሰቦች ዛሬም እንግዲህ በሀርቡ ከተማ ነው የመጣሁላችሁ በቃሉ ወረዳ ማለት ነው በወሎ። እዚህ ጋር እንግዲህ የምታዩት የፈረሰበት ምክንያት ቤት የፈረሰው እስከ ዛሬ ሰርተው በገበሬ ነበር አደለ ያለው። በገበሬ እንደዚህ እያለ ቦታ ገዝታችሁ አትግዙ፣ የእርሻ መሬት አትግዙ የምላችሁ ለዛም ነው። ስለዚህ በቃ የፈረሰው እንደዚህ ሊመራ ሲል ወጣት ማህበር ነውና የሚመራበት እንደዚህ ብር ወጣትም ሆነ ማንኛውም መምህራንም ሆነ ብር ቆጥበው ሲመሩ የእርሻ መሬት ነውና ለዛም ነው አስፈርሰዋቸው እንግዲህ ይህንን የተመሩት ማለት ነው። ውድ ቻናላችን ቤተሰቦች በተደጋጋሚ እንግዲህ እንደዚህ እንዳትገዙ እያልኩኝ እደጋግምላችኋለሁ። እናንተ ግን እንደዚህ እንትን የማትሉ ልጆች አላችሁ። በቃ የሆነ ሲያስረዷችሁ የማትረዱ አላችሁ። ቪዲዮ እስከ መጨረሻ አንድ ልጆች አላችሁ ቪዲዮ አስረዘምኩ የምትሉ ልጆች ማለት ነው። እኔ ቢያንስ ላልገባቸውና ላልተረዱ ልጆች ለማስረዳት ያህል ነው። አንዳንድ comment የምትጽፉ ልጆች አላችሁና ለእናንተ ነው ዛሬ እንደዚህ የምናገረው ማለት ነው። ቦታ ዝም ብለሽ ሄደሽ ተምገዢ ወይም ተምገዛ ማለት ነው። Comment ከመጻፋችሁ በፊት አንዳንድ ልጆች እኮ ቪዲዮውን ከማየታችሁ በፊት comment ላይ ጽፋችሁ ምላሹ እንድታገኙ እንትን የምትሉ ልጆች አላችሁ። ምላሹ እንድጽፍላችሁ ማለት ነው። ቪዲዮ መቼ አዳመጣችሁት፣ ምን አይነት ቦታ እንደሚሸጥ ምን አይነት እንትን እንደሆነ ሳታውቁ የሆነ በቃ የምትጽፉት ነገር ሳታውቁ ትጽፋላችሁ ማለት ነው። እኔም በቃ ዝም ብዬ መልስላችኋለሁ። መመለስ ያለብኝ አለ እዛው ላይ እላችኋለሁ። መጠየቅ ያለባችሁን ገና ቪዲዮን ሳታዳምጡ ቶሎ ሀሳባችሁን ትናገራላችሁና ምክንያቱም በቃ ለወደፊት ምን ይመጣብኛል፣ ምን ያሰጋኛል የሚለው ቁባ የላችሁም። በኋላ ሲደርስ በኋላ ከገዛችሁ በኋላ ወይኔ እንደዚህ ገዝቼ እኮ እንደዚህ ሆነብኝ እኮ ብላችሁ እንትን ስትሉ የዛን ሰዓት ላይ ነው ማለት ነው እንትን የምትሉት። በቃ ያን ሰው ትክክለኛ በቃ እስኪ ላዳምጥ፣ ስለዚህ ይሄ ነገርማ እንዴት እንደዚህ ሊሆን ቢቻል የሚለውን መልሳችሁ ተረጋግታችሁ ታዳምጣላችሁ። አንዳንድ ልጆች ብዙዎቻችሁ ግን አዳምጣችሁ በቃ ሀሳቤን እንደዚህ የምናገረውን በቃ ያልገባችሁን ተረድታችሁ comment የምትጽፉ ልጆች ብዙዎቻችሁ ናችሁ። እንግዲህ አንዳንድ ልጆች አላችሁና ነው እንደዚህ ልናገር የፈለግኩት ማለት ነው። ትናንትና እንግዲህ አሳይቻችኋለሁ። ጥርት ምንም ቤት ያልተሰራበት አካባቢ ላይ ምንም ያልደመቀ ከ450 ሺህ አንስቶ ደረጃ አለው እያልኩኝ አሳይቻችኋለሁ። እንግዲህ ዛሬ ተመልሼ የመጣሁበት ሀርቡ እንግዲህ ህጋዊ ካርታ ፕላን ያለው ለአስፋልት አንደኛ ደረጃ ላይ የሚገኝ ነው ማለት ነው። አንዳንድ ልጆች እንግዲህ ቦታ ለመግዛት እየሄዳችሁ በማንኛውም ሀገር ወደ ሰሜን ኮምቦልቻ እየሄዳችሁ ስም ሙሉ ስም ባለመዛወሩ ዋጋ ሳትስማሙ የምትከዱ ልጆች አላችሁ። Please መሆናችሁ ነው።
እናንተ የእርሻ መሬት በአመንቱ ቢላ ብላችሁ በቃ በአላህ ተወከልት እያላችሁ እየገዛችሁ አልነበር እንደ? ህጋዊ ካርታ ፕላን ለመግዛት በህግ ፊት የሚጸድቅ ነገር እንዴት እንደገና ወደ ኋላ ትላላችሁ? ልገዛ አስቤ ነበረ በቃ ፈራሁኝ ብላችሁ comment የምትጽፉ አላችሁ። ምኑ ነው የሚያስፈራችሁ? ምኑ ነው የሚያስፈራ? ህጋዊ ካርታ ፕላን ያለው ምኑ ነው የሚያስፈራችሁ? በስማችሁ የሚዞር ነገር ማለት ነው። ውክልና ከተሰጣችሁ እኮ እሱም መሸጥ አይችልም። ያ ሻጭ ለእናንተ ውክልና ከሰጣችሁ እናንተ ደግሞ ለሌላ ሰው ማወከል ትችላላችሁ። እስከ ሶስት ሰዎች ማወከል ትችላላችሁ። ህጋዊ ካርታ ፕላን ያለው ቦታ ስትገዙ ሻጭ ለእናንተ ሲያወክላችሁ እናንተ ደግሞ ለሶስት ሰዎች ድረስ ማወከል ትችላላችሁ። ቤት ሁለት class ቶሎ እላዩ ላይ ሰራ አድርጋችሁ ስም ሙሉ ስም ይዘዋወራል ማለት ነው። ያ የሸጠላችሁ አካል መልሶ ይደድማል የሚባለው ነገር፣ የሆነ ነገር ይመጣል የሚባለው የለም፣ አይሰራም ማለት ነው። ለምን እንደዛ የምታስቡት? እንደዚህ የምታስቡ ልጆች አላችሁ። ማሰብ የለባችሁም። በህጋዊ ነገር እንዴ ነው ጥርጣሬ የሚገባባችሁ? ዝም ብላችሁ እርሻ መሬት ሄዳችሁ ግዝት እያደረጋችኋል። 200 ካሬ ያገኘሁ እኮ በረካሽ ዋጋ ብላችሁ ትገዛላችሁ። እንደዚህ ከፈርሶ ለማህበር ሲመራ የዛኔ ይገባሻል ማለት ነው። እያንዳንድሽ እያንዳንድ እኔ እንደዚህ ሳስረዳችሁና ትምህርት እንደዚህ እንዲሆናችሁ እንደውም ለእናንተ ጠቃሚ የሚሆናችሁን እንትን እያልኩኝ እየነገርኳችሁ እናንተ ግን ምንም የማትረዱ ልጆች አላችሁ። አንዳንድ ናችሁ፣ ግን ሁላችሁም ብዙዎቻችሁ ግን በቃ ሀሳቤን እንትን ብላችሁ ያላወቃችሁትን ማወቅ የምትፈልጉ ናችሁና እኔም ደግሞ እናንተ የሆነ ውጤታማ እንድትሆኑና አጓጉል ቦታ ላይ ቤት ላይ እንዳትወድቁ ማወቅ ያለባችሁን ላስረዳችሁ ነው የምፈልገው ማለት ነው። አሁንም ለወደፊትም ከህጋዊ ውጭ እንኳን ራሱ የጭስ ቦታና የደርግ መሬት እየላችሁ ስመጣ ይሄ መንገድ ያገኘዋል አያገኘውም የሚለውን እኔ እኮ ቪዲዮ ሁሌ ቀርጬ ማቅረብ በቃ ሁሌ እንደዚህ ይሸጣል የሚል ሽጥልን የማይለኝ የለም ማለት ነው። ይሄ ይሸጣል የማይለኝ የለም። ግን የእርሻ መሬት ላይ የተሰራ ቤት ቦታ ምናምን አልቀርጸውም፣ ሄጄ አልቀርጸውም። እኔ የምለቀው እኔ በቃ ይሄ የጭስ ቦታና የደርግ መሬት ህጋዊ ካርታ ፕላን ያለው ብቻ ነው የምላቸው። ምክንያቱም በቃ የእርሻ መሬት መሸጥ መለወጥ አይቻልምና እንደዚህ ፈርስና ለወጣት እንደዚህ ማህበር መምህራን ሆነ ማንኛውም ሲመራ ይህ የእርሻው መሬት ላይ የተሰራው ተፈርሶ እንደ አዲስ እንደዚህ ይመራልሻል ማለት ነው። ይህንን ለማስረዳት እናንተ ይህን እንድትረዱ አንተን የማትሉ ልጆች አላችሁ። በቃ የሆነ በቃ ረስሟል ምናምን የምትሉ ልጆች አላችሁ። እንደዚህ መሆን የለበትም ማለት ነው። ልታዳምጭ ይገባል፣ ልታዳምጥ ይገባል ወንድሜ። እኔም ለእናንተም ነው። ምናልባት ለራስህ ጥቅም ነው የምትሉ ልጆች ልትኖር ትችላላችሁ። እኔ ወንድማችሁ አይደለም በጠቀም አይደለም እናንተ የምትጠቀሙበትን ሳትጎዱ እየነገርኳችሁ እንዴት እንደዚህ ሀሳቤ እንዳይኖርባችሁ እላለሁኝ። ወደ ቻናላችን ቤተሰቦች እንግዲህ ለዛሬ እየላችሁ የመጣሁት 1,100,000 ነው የሚጠራው የቦታው ዋጋ ከአስፓልት አንደኛ ደረጃ ላይ የሚገኝ ነው። ሱቅ ለመስራት ሻይ ቤት ለመስራት የሚመች ነው። እንግዲህ በውስጥ መስመር አናግሩ። በ0914 25 71 98 ላይ ደውሉ። በ0966 38 82 49 ላይ ደውሉ። በኢሞ በዋትስአፕ በቴሌግራም አለሁኝ እመልስላችኋለሁ ማለት ነው። ውድ የቻናል ቤተሰቦች አብራችሁ ስለቆያችሁ ልባዊ ምስጋናን አቀርባለሁኝ እላችኋለሁ። ከልቤ አመሰግናለሁኝ። ለአበረታታችሁኝም ከልቤ ነው የማመሰግነው። Comment ለምትጽፉልኝ ከልቤ ከምንም በላይ ነው የማመሰግናችሁ። ክበሩልኝ ማለት ነው። ሺህ ዓመት ኑሩልኝ እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ሰላማችሁ ይብዛልኝ። እወዳችኋለሁ።